ጾመ ነቢያት 8 ሳምንታት እንዳሉት ያውቃሉ? ቅዱስ ያሬድ በዚህ ወቅት ለሚገኙ ሳምንታት ስርዓትን ሰርቷል። የተወሰኑት ስማቸው በአብይ ጾም ካሉት ሳምንታት ጋር ቢመሳሰልም ንባባቸው፣ መዝሙራቸውና ስብከታቸው ግን የተለየ ነው። ሳምንታቱ ከህዳር 6 እስከ ታኅሳስ 6 ድረስ ባለው ዘመነ አስተምህሮ ውስጥ ያሉ ናቸው። በዚህ ዘመን ከህዳር 6 እስከ 12 ያለው ዘህዳር አስተምህሮ ሲባል ከነቢያት ጾም በፊት ያለው ሳምንት ነው። ቀጥሎ ያሉት ግን በጾም ውስጥ ያሉ 8 ሳምንታት ናቸው። እኛም እንደሚከተለው በአጭሩ አቀረብንላችሁ። ቅድስት ዘህዳር ከህዳር 13 እስከ 19 ቅድስት ይባላል። በመዝሙሩ፣ በትምህርቱና በስብከቱ የሰንበት ቅድስና ይዘከርበታል። ምኩራብ ዘህዳር ከህዳር 20 እስከ 26 ምኩራብ ዘህዳር ይባላል። እግዚአብሔርን በእምነት ደስ ስለማሰኘት የሚሰበክበት ነው። ካለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔርን እንጂ ሰውን ደስ ለማሰኘት ባልሆነ አካሄድ መሄድ አይገባም። መጻጉዕ ዘታኅሳስ ዘህዳር ከህዳር 27 እስከ ታኅሳስ 3 ያለው ጊዜ መጻጉዕ ዘታኅሳስ ዘህዳር ይባላል። የዮሐንስ ወንጌል ምዕራፍ 9 ላይ ያለው ዓይነ ስውርና ሌሎች ድውያን በጌታ መፈወሳቸው የሚታሰብበት ሳምንት ነው። የቅድስና ስራ መስራት ማስተዋል የሚቻለው ከእግዚአብሔር ጋር ሲሆኑ ነው። ደብረ ዘይት ከታኅሳስ 4 እስከ 6 ያለው ጊዜ ደብረ ዘይት ይባላል። ይህ 3 ቀን ብቻ ይታሰባል። በዕለቱ መዝሙር ሰንበት ለሰው ሁሉ እረፍት መሆኗን ይነገርበታል። ዘመነ ስብከት ከታኅሳስ 7 እስከ 13 ያለው ጊዜ ዘመነ ስብከት ይባላል። ስብከት ከልደተ አብርሃም እስከ ልደተ ዳዊት ያለው 14 ትውልድ ነው። በዚህ ዘመን ሙሴ ወልድን እንሰብካለን በኦሪት ተሰብኳል እያለ አስተምሯል። ስብከት በዘመን አከፋፈል ስርዓት ሲታይም ከሙሴ እስከ ዘመነ ነገሥት የነበረው የዘመነ መሳፍንት ምሳሌ ነው። ነቢያት ስለ ክርስቶስ በልዩ ልዩ ምሳሌና ትንቢት መስበካቸው በስብከት ይታሰባል። ዘመነ ብርሃን ከታኅሳስ 14 እስከ 20 ያለው ጊዜ ዘመነ ብርሃን ይባላል። ብርሃን የሚባለው ዘመን ከልደተ ዳዊት እስከ ፍልሰተ ባቢሎን ያለው 14 ትውልድ ነው። በዘመን አከፋፈል ስርዓት ሲታይም ከዳዊት እስከ ዘሩባቤል ድረስ የነበረው የዘመነ ነገሥት ምሳሌ ነው። ጨለማው የመሳፍንት ዘመን አልፎ መንግስታዊ የአገዛዝ ብርሃን የታየበት ዘመን ነበር። ይህ ሳምንትም የጨለማው ብሉይ ዘመን አልፎ እውነተኛው ብርሃን ወደ ዓለም የሚመጣ መሆኑ የሚታሰብበት ነው። ዘመነ ኖላዊ ከታኅሳስ 21 እስከ 27 ያለው ጊዜ ዘመነ ኖላዊ ይባላል። ከፍልሰተ ባቢሎን እስከ ልደተ ክርስቶስ ድረስ ያለው የ14 ትውልድ ምሳሌ ነው። በዘመን አከፋፈል ስርዓት ሲታይም ኢየሩሳሌም በሮም ቅኝ ግዛት ስር ከወደቀችበት ጀምሮ ወይም ከዘሩባቤል ጀምሮ እስከ ዘመነ ክርስቶስ ድረስ የነበረው የዘመነ ነቢያት ምሳሌ ነው። ዘሩባቤል እረኛ ተብሎ እስራኤልን እንደጠበቀ እውነተኛው እረኛ ክርስቶስ የማያንቀላፋ እረኛችን መሆኑ የሚዘከርበት ሳምንት ነው። ዘመነ መርአዊ ይህ በኖላዊ ውስጥ ያሉትን ቀናትንም የሚያካትት ነው። ታኅሳስ 25፣ 26፣ 27 እንዲሁም 28 ማለትም ከልደት በፊት ያሉት አራቱ ቀናት ዘመነ መርአዊ ውስጥ ይካተታሉ። ዘመነ መርአዊ በአጠቃላይ 7 ቀናት ናቸው። ሌሎቹም ሶስቱ ወብዙሃን ከሚባልበት ሰንበት ጀምሮ ያሉት 3 ቀናት ማለትም እሁድ፣ ሰኞና ማክሰኞ ናቸው። ወብዙሃን የሚባለው ከታኅሳስ 24 እስከ 30 ድረስ ባሉት ቀናት ነው። ከነቢያት ጾም ረድኤት በረከት ይክፈለን። ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።